ሴት ማርያም ከበሮውን አነሳች፣ አንገቷ ላይ አጠለቀች። ለእግዚአብሔር ምስጋና ይሁን፣ እርሱ ጥንቱን የተመሰገነ ነው። ኢትዮጵያ የሃይማኖት ምንጭ ሆና ቤተ ክርስቲያናችን በኢትዮጵያ ውስጥ ሌሎችም በእንግድነት እየተቀበለች የምትኖር የሃይማኖት ምንጭ የሆነችው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በራሷ ሀገር ባሪያ
ውእቱ ሚካኤል እምኵሎሙ መላእክት
ይትለዓል መንበር።
ሚካኤል።
ይትለአል መንበሩ፣ ይትለአል መንበሩ፣ ይትለአል መንበሩ፣ ይትለአል መንበሩ፣ መላእክት ይትለአል መንበሩ፣ ይትለአል መንበሩ፣ ይትለአል መንበሩ፣ ይትለአል መንበሩ፣ ይትለአል መንበሩ፣ መላእክት፣ መላእክት ይትለአል መንበሩ፣ መላእክት
የተወደዳችሁ የእግዚአብሔር ቤተሰቦች፣ በዓሉን ለማክበር ከሩቅም ከቅርብም የተሰበሰባችሁ የእግዚአብሔር ቤተሰቦች ሁላችሁ እንደምን አረፈዳችሁ? እንደምን አረፈዳችሁ? እንደምን አረፈዳችሁ? ቸሩ አምላካችን ሁላችንንም ከያለንበት ቦታ ጠርቶ በዚህ በተቀደሰው ስፍራ ላይ ስለሰበሰበን ለዘላለሙ የተመሰገነ ይሁን። እንኳን ለመልአኩ ለቅዱስ ሚካኤል በዓለ ክብር አደረሳችሁ። እንግዲህ እልልታን የሚያውቅ ሕዝብ ምስጉን ነው ይላል አይደል ቅዱሱ መጽሐፍ። ነገር ግን ያው እልልታው እየጠፋ ነው፣ ወዴት እንደወሰዳችሁት አላውቅም። ለእግዚአብሔር ምስጋና ማቅረቢያ ትልቁ መሳሪያ ነውና በአንድ ላይ እስቲ እግዚአብሔርን እናመስግንላችሁ ነው። የቅዱስ ሚካኤል በረከቱ ከሁላችን ጋር ይሁን። እንግዲህ ሰዓቱ በእርግጥ ሄዷል። ለመታዘዝ ያክል ጥቂት እንማማራለን። እግዚአብሔር ከሁላችን ጋር ይሁን። ሕዝቤን ልቀቅ። ኦሪት ዘጸአት ምዕራፍ 5 ቁጥር 1። ሕዝቤን ልቀቅ በሉ እስቲ። ሕዝቤን ልቀቅ። ይህን የተናገረው እግዚአብሔር አምላካችን ነው። መልእክቱን ያስተላለፈው ደግሞ ነቢየ እግዚአብሔር ሙሴ ነው። እስራኤላውያን በባርነት ቀንበር በሚኖሩበት ወቅት የተነገረ ኃይለ ቃል ነው። እስራኤላውያን ወንድማቸውን ዮሴፍን የያዕቆብ ወይም የእስራኤል ልጆች በመሸጣቸው ምክንያት ወንድማችሁ ይነግሣል ሲባል፣ ወንድማችሁ ክብር ያገኛል ሲባል፣ ወንድማችሁ የላቀ ነገር ያገኛል ሲባል ባየው ሕልም አባትየው ቢተረጉምላቸው ወንድሞቹ ግን በቅናት ተነስተው ለአባታቸው አውሬ በላው ብለው ለእስማኤላውያን በ30 ብር ሸጡት። እነዚያ ደግሞ እስማኤላውያን ወሰዱና ለግብፃውያን በ10 ብር ሸጡት። በ10 ብር አትርፈው በ30 ብር ሸጡት። ታዲያ በጲጥፋራ ቤት ይኖር ነበርና እርሱ ለኃጢአት እምቢ በማለቱ፣ በደልን አላደርግም በማለቱ ያ ጻድቁ ሙሴ፣ ነቢዩ ሙሴ ወደ እስር ቤት ተጣለ። 10 ዓመት ጲጥፋራ ቤት ሲኖር እንደገና 10 ዓመት እስር ቤት ኖረ። እስር ቤት እያለ ንጉሡ ሕልም ያያል። ምን የሚል? ሰባት ወፋፍራም የሆኑ ጥጆች ሲወለዱ አየሁ። እንደገና ደግሞ ሰባት የከሱ ሲወለዱ አየሁ ብሎ አይቶ ጠንቋዮቹን ቢጠራ ሕልሙ ከእግዚአብሔር ስለነበረ ማንም ሊተረጉም አልቻለም ነበረ። እዚህ ነው ያላችሁ። ማንም ሊተረጉም አልቻለም ነበር። በስተመጨረሻ ግን በወሬ ወሬ ዮሴፍ ሕልም እንደሚተረጉም ለንጉሡ ተነገረው። ዮሴፍ ሕልም ተርጓሚ መሆኑ ሲነገረው
ተጠርቶ መጣ።
ስለዚህ ዮሴፍ ሕልሙን ሊተረጉም ወደ ንጉሡ ጋር መጣ። ምንድነው ይህን ነገር ሕልም አየሁ አለው። ሰባቱ ወፋፍራሞቹ የታዩት ለ7 ዓመት ጥጋብ ይሆናል፣ ሰባቱ ደግሞ የታዩት ለ7 ዓመት ረሃብ ይሆናል አለው። ንጉሡ ከራሱ ስልጣን ውጭ ያለውን ነገር ሁሉ ስልጣኑን ሰጠው። ለማን? ለዮሴፍ። ዮሴፍ በዚያ ምድር ላይ ሲኖር በሰባቱ የጥጋብ ዘመናት ለሚቀጥለው 7 ዓመት የሚሆን ሕዝቡ እንዳይራብ ምግብን አዘጋጀ። የተፈራው ሰባቱ ዓመት ሲመጣ ረሃብ ሲሆን እነዚያ እስራኤላውያን ሁሉ በምድር ያሉት ተርበው በግብፅ ምድር ምግብ እንዳለ ሰምተው ይህን ሊገዙ መጡ። ሄደው ግብፅ ሲሄዱ ወንድማቸው ዮሴፍ ነግሷል አልነገሰም? እየሰማችሁ ነው? ዮሴፍ ነግሷል አልነገሰም? ወንድሞቹ ግን የሸጡት ለምንድን ነው? እንዳይነግስ ነበር። እርሱም ግን የእግዚአብሔርን ሐሳብ የሚከለክል ሰው የለምና እነርሱ እንዳይነግስ ቢሸጡትም እንኳ፣ ወንድሞቹ ቢሸጡትም እንኳ እግዚአብሔር ግን በግብፅ አገር ወስዶ እንዲነግስ አደረገው። ተርበው ወንድሞቹ ሲመጡ እህልን ሰጥቶ አስተካክሎ መለሳቸው። አባቴን አምጡልኝ አለ። አባትየው ልጁ እንዳለ ሲሰማ ደስ አለው። አዲስ እንደተወለደ ዛሬ እንዳገኘው ልጅ ቆጠረ። አውሬ በልቶታል ብሎ ተስፋ ቆርጦ ነበርና 70 ከራሱ ጋር ሆነው ወደ ግብፅ ምድር መጥተው በግብፅ ሀገር ይኖሩ ጀመረ። ታዲያ በባርነት መኖር ጀመሩ። ምንም እንኳን አንድ ነፃነት ሳይኖራቸው ፈርዖን ረግጦ ይዞ አሰቃያቸው። ብዛታቸውን አይተው፣ ወንዶች መወለዳቸውን አይተው ነገ ጠዋት አንድ ችግር ቢፈጠር እነዚህ እስራኤላውያን በሀገራችን ላይ በርክተዋልና በዝተዋልና ልንረግጣቸው ያስፈልጋል። ወንዶችም ሊወለዱ አያስፈልግም። ባርነት እናጥናባቸው፣ ቀንበር እንጫንባቸው ብለው አሰቃዩአቸው። በስተመጨረሻ ስቃዩ እየበዛ ሲሄድ ራሔል የተባለችው ሴት እርጉዝ ነበረችና ጭቃ እያቦካች እያለ እባካችሁን ልወልድ ነው፣ ምጥ ይዞኛል፣ አሳርፉኝ አለች። ማረፍ አይደለም ወደ ቤት መግባትም አይፈቀድልሽም፣ በፍጹም አይቻልም። እዚያው ላይ እንደቆምሽ መቀመጥ እንኳን አንፈቅድልሽም አሏት። ዛሬ ልጅ ሲወለድ የሚበላው የሚጠጣው መኝታው ተስተካክሎ እንኳን ለአራሷ ብዙ ስቃይ አላት። ራሔል የተባለችው ሴት ግን ጭቃውን በምታቦካበት በዚያው እያቦካችው እያለ እዛው እውለጁ እዛው እርገጭ ብሎ አላት። እንደ ቆመች ሁለት መንታ ልጆቿን ወለደች። እዚያው ጭቃ ላይ እነዛ ደም የሆኑ ሕፃናት ወደቁ። በዚህ ሰዓት እዛው እንደቆመች ሐዘኗ አልበርድ ብሎ አለቀሰች። ኤርምያስ በምዕራፍ 31 ቁጥር 15 ላይ እንደተናገረው መራራ ልቅሶና ሐዘን ወደ እግዚአብሔር ሄደ።
የእስራኤላውያን መራራ ልቅሶ ሐዘን ወደ እኔ መጣ። ራሔልም እያለቀሰች ነው፣ ልጆቿም ካጠገቧ የሉምና ልትጽናና አልቻለችም አለ እግዚአብሔር። ወደ ሰማይ አለቀሰች። ምን አለች? የእስራኤል አምላክ እግዚአብሔር ሆይ የት ነው ያለው? እስከ መቼ በባርነት፣ እስከ መቼ በጭንቀት፣ እስከ መቼ በመከራ እንቆያለን? የት ነው ያለው ብላ ወደ ሰማይ አለቀሰች። እንባዋን ረጨች። የራሔል እንባ በሰማይ ተሰማ። እንባችንን እግዚአብሔር ይቀበልን።
አሜን።
የዚህን ጊዜ ነበረ ሙሴ ተወልዶ እናትየው ባህር ዳር ላይ ጥላው የሙሴ እንዴት አድርጎ ንጉሥ ቤት እንዳደገ ብታዩ፣ እናትየው ባህር ዳር ጥላው እንዳይሞትባት ወንድ ከወለዱ ይገደላልና የንጉሱ እህት ልትዝናና ተርሙት የተባለችው ሴት ልትዝናና ወደ ባህር ስትወጣ ልጁን አይታ ያምራል ብላ በንጉሱ ቤት እንዲያድግ አደረገችው። በጥበብ እናትየው መታ ልጅ የሞተባት እናት አለች ተብላ እናትየውም እያጠባችው በንጉሱ ቤት እናት ሳትመስል ለንጉሱ በዘዴ በንጉሱ ቤት አደገ። የንጉሱን ጠባይ፣ የንጉሱን ክፋት፣ የንጉሱን የስራ አካሄድ እያወቀ ተጠንቅቆ እየሄደ አወቀ። ታዲያ እናትየው ጡቷን እያጠባች የንጉሱንም ተንኮል ትነግረው ነበረ። በባርነት እንዳሉ ታስረዳው ነበረ። ያውቅ ነበረ። የዚህ ሰዓት በጎችን በሚጠብቅበት ስፍራ በተራራው ላይ እሳት ሲነድ ያያል። ለምለም የሆነ ቅጠል አለ። በዚያ ለምለም በሆነ ቅጠል ላይ እሳቱ ሲነድ ያያል። እሳቱ ያንን ቅጠል አያቃጥለው፣ ቅጠሉም ደግሞ እሳቱን አያጠፋውም። በእውነት ይሄ ድንቅ ምስጢር ነው አለ በኦሪት ዘጸአት ምዕራፍ 3 ላይ። ሄጄ ይህንን ምስጢር ልይ ብሎ ወደ ተራራው ሲሄድ ከሰማይ ድምፅ መጣ። ሙሴ የቆምክበት ስፍራ የተቀደሰ ነውና ጫማህን ከእግርህ አውልቅ አለው። ጫማህን ከእግርህ ምን በል አውልቅ አለው። አውልቆ ወጣ። ተራራው ላይ አየ። በእውነት ወደፊት የሚደረገው ኢየሱስ ክርስቶስ ከድንግል ማርያም እንደሚወለድ መለኮት ስጋን ሳያቃጥለው፣ አያችሁ፣ ስጋም መለኮትን ሳያጠፋ ሁለቱ በተዋህዶ በአዲስ ኪዳን ይሄ ምስጢር እንዴት እንደሚሆን አስቀድሞ አየና በእውነት ይሄስ ድንቅ ነው አለ። እግዚአብሔር ተናገረው። ምን አለው? ሕዝቤ በባርነት ነው ያለው፣ ሕዝቤን ነፃ ታወጣለህ ብሎ በዚያ ተራራ ላይ በተቀደሰው ቤተ ክርስቲያን ላይ ተናገረው። ያንን መልእክት ሲሰማ ደነገጠ። እንዴ እንዴት አድርጌ አለው። ሂድ ኃይል እሆናለሁ፣ ምልክት እሆናለሁ፣ ሕዝቤን ከባርነት ቀንበር ታወጣለህ አለው። ምን ላድርግ አለው። በትርህን ጣላት፣ እባብ ትሆናለች። መልሰህ ስትይዛት ምን ትሆናለች? በትር ትሆናለች። እጅህን በብብቱ ውስጥ ክተተው፣ ለምጥ ይሆናል። ስታወጣው ደግሞ ስትከተው ለምጡም ይጠፋል አለው። እኔ አንደበተ ርቱዕ ነኝ፣ ማን ይናገርልኛል አለ። ሙሴን በንጉሡ ቤት እግዚአብሔር በጥበብ ያሳደገው ስለነበረ ማን ይናገርልኛል አለ። አሮንን አንደበት አድርጌ ሰጥቼሃለሁ አለው። አንደበት አሮን ተደርጎ ተሰጠው። ወደ ንጉሡ ሄደ። የሰራዊት ጌታ እግዚአብሔር ያገለግለኝ ዘንድ ሕዝቤን ልቀቅ ይልሃል አለው። ሕዝቤን ምን ይልሃል? እየሰማችሁ ነው? የሰራዊት ጌታ እግዚአብሔር ያገለግለኝ ዘንድ ሕዝቤን ምን በል ይልሃል? ልቀቅ ይልሃል አለው። ማን ነው እሱ እግዚአብሔር አለው። ማን ነው እግዚአብሔር እኔን ልቀቅ የሚለኝ አለው። እሱም ተናገረ። አህያ ሸራህያ ኤልሻዳይ ያለ የነበረ የሚኖር ሰማይና ምድርን የፈጠረ ይህንን ዓለም የሚያሳልፍ እሱ ነው እግዚአብሔር አለ። እሱ እንደሆነ በምን አውቃለሁ አለው። በትሩን ሲጥላት እባብ ሆነች። እየሰማችሁ ነው? በትሩን ሲጥላት እባብ ሆነች። መልሶ ቢይዛት ምን ሆነች? በትር ሆነች። እጁን ወደ ብብቱ ቢከት ለምጥ ወጣበት። መልሶ ቢከተው ለምጡ ጠፋ። ይሄው አለው። ይሄማ የኔም ጠንቋዮች ያደርጋሉ አለና ኢያኔስና ኢያንበሬስ የተባሉ ታላላቅ ጠንቋዮች ተጠርተው መጡ። ይኸው እሱ እንዲህ አድርጓል፣ እንዲህ ታደርጋላችሁ? አዎ። ጠንቋይ አልችልም አይልም አይደል? እችላለሁ አለ። ወዲያው በትራቸውን ሲጥሉ እባብ ሆነች። መልሰው ሊይዟት ወደ በትርነቷ ልትመለስ አልቻለችም። ሙሴ ደግሞ ወዲያው በትሩን ሲጥለው እባብ ሆነ። አሳደደችና የእነሱን በትር ዋጠቻቸው። ድራሻቸው ጠፋ። እግዚአብሔር የተመሰገነ ይሁን። ወደ እነሱ ስትሄድ ፈሩ፣ ንጉሡም ፈራ፣ ጠንቋዮቹም ፈርተው ሸሹ። የዚህን ሰዓት ደነገጡ፣ ወደኋላ አሉ። በትሩን መልሶ ሲይዛት ግን እባቧን ሲይዛት መልሳ ምን ሆነች? በትር ሆነች። እጃቸውንም ጠንቋዮቹ በብታቸው ሲከቱት ለምጥ ሆነ። መልሰው ቢከቱት ግን ከለምጡ ሊመለስ አልቻለም። ውሸታም መሆናቸው ታወቀ። ሙሴ ግን መልሶ ቢከተው ለምጡም ይጠፋ ነበረ። እንዲህ እያለ ሲለው ፈርዖን አገዛዝ አጸናባቸው በእስራኤላውያን ላይ። እስራኤላውያን ማለት የእግዚአብሔር ሕዝብ ማለት ነው። የማን ማለት ነው?
የእግዚአብሔር ሕዝብ።
የማን ሕዝብ?
የእግዚአብሔር።
የእግዚአብሔር ሕዝብ። ተናገሩ። የማን ሕዝብ ማለት ነው? የእግዚአብሔር በባርነት ተረግጠው ያሉበት ዘመን ነው። እግዚአብሔር ሕዝቤን ልቀቅ ይልሃል አለው። አልለቅም አለ። እያለ እያለ ዘጠኝ ታላላቅ የሆኑ ተአምራቶች የአገሩ ውሃ እስኪቀየር ድረስ፣ ብዙ መቅሰፍቶች እስኪመጡ ድረስ ብዙ ምልክቶች ታዩ። አልለቀቀም። በስተመጨረሻ ግን እግዚአብሔር በዚህች ምድር ላይ ያሉትን ግብፃውያንን በኩር በኩር የሆኑትን የመጀመሪያ የመጀመሪያ የሆኑትን እገላለሁ ብሏል። መልእክቱን ሰማ። በዚህ ሰዓትም ልቡ ምንም ሊራራ አልቻለም። እግዚአብሔር በክፋት ልቦናችንን ከማደንደን ይጠብቃል። አንዳንድ ክፉ ሰዎች እየሞቱ እያለቁ ሕዝብ እያስጨረሱ እንዲህ የሚሆኑ ሰዎች አሉ። ክፋታቸው፣ ልበ ደንዳናታቸው ሀገር የሚያጠፋ ብዙዎች ናቸው አሉ። አሁን መጣና ሕዝቤን ልቀቅ ይልሃል እግዚአብሔር አለው። ሕዝቤን ምን ይልሃል?
ልቀቅ።
ልቀቅ ይልሃል እግዚአብሔር አለ። እንዴ የዚህ ሰዓትም ልቡ ደነደነ። አማካሪዎቹ ጠጋ አሉና ንጉሥ ሆይ አንተ በኩር፣ ሚስት በኩር፣ ልጅ በኩር፣ የመጀመሪያ ሁላችሁ ማለቃችሁ ነው። ማን ንጉሥ ሆኖ ሊመራን ነው? እባክህን ሕዝቡን ልቀቅ አለው። ሙሴን ጠራና በል ሕፃናቱንና ከብት ንብረቱን ተውልኝና ሂዱ አለው። እንዴ ልጆቻችን ሕግና ስርዓትን አምልኮተ እግዚአብሔርን ከማን ይማራሉ? መማር የሚችሉት ከኛ ነውና ይህማ አይሆንም፣ መስዋዕትም እንሰዋለን እግዚአብሔርንም እንጠይቃለን ተወን አሉ። እርሱም ለዚህ ብሎ ሁሉም ነገር ከብቱንም አድርጎ ሰጣቸው፣ ወጡ። እነሱም 3 ቀን ሲሆናቸው ግራ ገባው። ሕዝቡን እየመራ ሙሴ ከግብፅ ምድር ወጣ። እግዚአብሔር የተመሰገነ ይሁን። ሕዝቡን እየመራ ወጣ፣ ሄደ። ልክ እየሄደ እያለ ተራራ ላይ ሆኖ ሳይ ከተማው ጭር ሲልበት ምን ነው ከተማው ጭር አለ አለ። እነዚያ ሰዎች ስደተኛ ናቸው። ነገር ግን እግዚአብሔር ከነሱ ጋር ስላለ ጸጋቸው እያበራ ለከተማዋ ግርማ ሞገስ ይሆናት ነበር። እስራኤላውያን 430 ዓመት ሙሉ በባርነት ይኖሩ ነበረ። ማን ከነሱ ጋር ግን ነበረ?
እግዚአብሔር።
ያያቸው ነበረ በቅርበት። አሁን አመለጡኝ አለና ወዲያው ፈረስ ጭኖ ከኋላ እየበረረ መጣ፣ ድጋሚ ሊያጠፋቸው። ልብ በሉ፣ እስራኤል ወደፊት እንዳይሄዱ ትልቅ ባህር አጋጠማቸው። ወደ ግራ ተራራ ትልቅ ተራራ አለ፣ ወደ ቀኝ ተራራ አለ። ከኋላ ፈርዖን መጣ። ምን ይሻላል አሉ። ግራ ገባቸው፣ ደነገጡ፣ የሚያደርጉትን አጡ። ሙሴ ላይ ጮሁበት፣ እዛው በተሻለን ነበር አሉ። አሁን የባሰ አገዛዝ ይጸናብናል ብለው ሙሴ ላይ ጮሁ። ሙሴም ወደ እግዚአብሔር ቀና ብሎ ተናገረ። እግዚአብሔርም አንድ ቃል ተናገረው፣ በያዝከው ተጠቀም አለው። በያዝከው ምን በል?
ተጠቀም።
በያዝከው ምን በል?
ተጠቀም።
ሙሴ በእጁ ምን ይዟል? በትር ይዟል። ምን ላድርግ አለው። በያዝከው በትር ባህሩን ምታው አለው። ማን ይከፍላል ባህሩን? እግዚአብሔር። በያዘው በትር በእምነት ባህሩን እንዲመታው ነገረው። ሙሴም ባህሩን በእምነት ቢመታው ባህሩ ምን አለ? ተከፈለ። ባህሩ ተከፈለ። እስራኤላውያን በደረቅ መሬት ላይ ተሻገሩ። እስራኤላውያን በደረቅ መሬት ላይ ምን አሉ? ተሻገሩ። ደስ እያላቸው ወጡ። አለቀ። ከዛም በኋላ ልክ እነሱ በሚሄዱበት በደረቅ መሬት ላይ ለመሻገር መጣ። ይሄ ነገር ሳይንስ የማያውቀው፣ ይሄ ነገር አንዳችም እንኳን የስጋ ብርቱ የማይችለው እንዴት ሆነ ሳይል አይኑ ተጨፍኖ እዛ ውስጥ ገባ። የእግዚአብሔር ቃል ስለማይጠፋ ነው። በኩሩ ይሞታል ስላለ በጊዜው ሁሉም ስለሚሞት ነው። ሁሉም ስለሚጠፋ ነው። ወጡ፣ ሲያዩት ይመጣል፣ አራውንም ተከትሎናል ብሎ ወደ እግዚአብሔር ቀና ቢል አሁንም መልስና ልክ እንደ መጀመሪያው ባህሩን ምታው አለው። ልክ እንደ መጀመሪያው ባህሩን ምን በለው?
ምታው።
እንደ ጥንቱ እንደ አባቶቻችን ይህንን ዓለም በመስቀል ብንመታው፣ እንደ ጥንቱ እንደ አባቶቻችን ይህንን ዓለም በጸሎት ብንታደገው፣ እንደ ጥንቱ እንደ አባቶቻችን በእምነት በስርዓተ ማህሌቱ፣ በቅዳሴው፣ በሰዓታቱ፣ በምህላው ብንጸና እግዚአብሔር ያድነናል አያድነንም?
ያድናል።
ልክ እንደ ቀድሞ እንደ መጀመሪያው ባህሩን ምታውን ያለው። ዛሬ የስጋ ሀሳብ ተቀላቅሎ፣ ምንፍቅናው ተቀላቅሎ፣ ተንኮሉ ተቀላቅሎ፣ ፖለቲካው ተቀላቅሎ በሃይማኖት እንደ ጥንቱ መጓዝ አቅቶናል። ተደበላለቀብን። እግዚአብሔር ከዚህ ይጠብቀን። ልክ እንደ መጀመሪያ አድርገህ ምታው አለው። እንደ ጥንቱ ቢመታው እስራኤላውያን ግብፃውያን መጥተው ከኋላ ባህር ውስጥ ገብተው ሲያልቁ በዚያው በባህር ውስጥ አለቁ። እግዚአብሔር ከዚህ ይጠብቀን። እግዚአብሔር ከዚህ ይጠብቀን። እስራኤላውያን ወጡ። ከዚያም በኋላ ዝማሬ ጀመሩ። የሙሴ እህት ማርያም ከበሮውን አነሳች፣ አንገቷ ላይ አጠለቀች። ለእግዚአብሔር ምስጋና ይሁን፣ እርሱ ጥንቱን የተመሰገነ ነው። ምስጋናም ጎሎበት አያውቅም። ለእግዚአብሔር ምን ይሆናሉ? ምስጋና ይሁን እያሉ እያመሰገኑ ሄዱ። ታዲያ መልአኩ ቅዱስ ሚካኤል መጣና ይመራቸው ነበረ። ከዚያም ሲወጡ ምን እያደረገ ይመራቸው ነበረ? ሰባት ደመናትን አዞ ይመራቸው ነበረ። ሲርባቸው ከሰማይ መና እያወረደ ቅዱስ ሚካኤል ይመግባቸው ነበረ። ሲጠማቸው አለትን እየመታ እያፈለቀ ውሃን ያጠጣቸው ነበረ። ቀን ቀን ፀሐይ እንዳያጠቃቸው ሰባት ደመና ተዘጋጅቶ አንዱ ደመና ጥላ ይሆናቸው ነበረ። ሌሊት ቅዝቃዜው ሰውነታቸው እንዳይጎዳ እየተነጠፈ ሙቀት ይሆናቸው ነበረ። እየሰማችሁ ነው ያላችሁ? እንደገና አራቱ ደመና ደግሞ አንዱ ከፊት፣ አንዱ ከኋላ፣ አንዱ ከቀኝ፣ አንዱ ከግራ ጠላት መጥቶ እንዳያጠቃቸው ይጠብቃቸው ነበረ። እግዚአብሔር ያደርጋል አያደርግም?
ያደርጋል።
ወዳጆቹ አንዱ ደመና ደግሞ የ3 ቀን የ4 ቀን መንገድ ወደፊት ይሻገርና መንገድ የሚሄዱበት እሾክ እንዳይወጋቸው እንቅፋት እንዳይመታቸው መንገዱን ድልድል አድርጎ እየጠረገ እየጠረገ ያስተካክልላቸው ነበረ። ከዚያም በኋላ ካስተካከለ በኋላ በሚቆሙበት ቦታ ላይ ደግሞ ድንኳን ይሆንላቸውና ሌሊት ሌሊት ደግሞ እንዳይቸገሩ ቤት እየሆነ ያኖራቸው ነበር። ይህን ሲያደርግ ቅዱስ ሚካኤል ነበር እየተከታተለ ይሄን ያደረገው። ስም አጠራሩ ለዘላለሙ የተመሰገነ ይሁን።
አሜን።
ኦሪት ዘጸአት ምዕራፍ 23 ቁጥር 20 ላይ በመንገዱ ይጠብቅ ዘንድ ወዳዘጋጀሁትም ስፍራ ያገባ ዘንድ እነሆ መልአኬን በፊትህ ምን እላለሁ ይላል እሰዳለሁ ይላል። በፊቱ ተጠንቀቁ፣ ቃሉንም አድምጡ፣ ስሜ በእርሱ ስለሆነ ኃጢአት ብትሰሩ ይቅር አይልምና አታስመርምሩት። ምልጃው ይድረስልን ብላችሁ ከበሽታ እንደዳናችሁ፣ ከደዌ እንደዳናችሁ፣ ከጠላት እጅ እንዳዳናችሁ ሁሉ ኃጢአትን ብታደርጉ ደግሞ መቅሰፍት ስላለው ተጠንቀቁ። አድነኝ ማለት ብቻ ሳይሆን ራስንም ከኃጢአት መጠበቅ ያስፈልጋል አያስፈልግም?
ያስፈልጋል።
መዝሙረኛው ዳዊት በመዝሙር 90 ቁጥር 10 ላይ ይህንን ቃል ተናግሮታል። በመንገድ ይጠብቅ ዘንድ መላእክትን ስላንተ ያዛቸዋል፣ እግሮችህም በድንጋይ እንዳይሰናከሉ ይጠብቃቸዋል። ዳንኤል በትንቢተ ዳንኤል ምዕራፍ 10 ላይ ምንድን ነው ያለው? ከዋነኞቹ አለቆች አንዱ ሚካኤል ሊረዳኝ መጣ ይላል። ሚካኤል ምን ሊረዳኝ መጣ? ሊረዳኝ መጣ። ስለዚህ እየመራ እያስተካከለ ቅዱስ ሚካኤል አማላጅ ሆኖ ያንን መንገድ አውጥቶ ምድረ ርስት አግብቶ ማርና ወተት የምታፈልቀውን ምድር እንዲወርሷት ከባርነት ቀንበር ቅዱስ ሚካኤል አማላጅ ሆኖ እግዚአብሔር ተራዳኢ ሆኖ እግዚአብሔር ደግሞ ኃይል ሆኗቸው እንዲሁም ደግሞ የራሔል ልቅሶ ተሰምቶ ዛሬ ነፃ የወጡበት ቅዱስ ሚካኤል ያማለዳቸው ዕለት ነው። ታዲያ ሕዝቤን ልቀቅ እግዚአብሔር ብሎ ለንጉሥ የተነገረው መልእክት ከዚህ የተነሳ ነው። 430 ዓመት ሙሉ እስራኤላውያንን ረግጦ የያዘ አለ። ዛሬ እነዚያ እስራኤላውያን ለምድር መጀመሪያ ሆነው መጨረሻ ነበር የሆኑት። በወቅቱ ኃያላን ሆነው ወደ ኋላ ቀርተው ደካሞች ሆነው ነበረ። ዛሬም እኛ ጋር እንደዚህ አይነት ነገር እየታየ ነው። የእግዚአብሔር ሰዎች በሀገራችን በኢትዮጵያ ቤተ ክርስቲያናችን ከብሉይም ከአዲስም መጀመሪያ ሆና አንድ ሐዋርያ ያልገደለች የብሉይ ኪዳን ስርዓት የሚሰራባት በአዲስ ኪዳንም የክርስቶስን ትምህርት ቀድማ የተቀበለች ቅድስት ርትዕት የሆነች ሃይማኖት ያለችባት ይህቺ ሀገራችን ኢትዮጵያ የእናታችን የቅድስት ድንግል ማርያም የአስራት ልጅ የነ አቡነ ተክለ ሃይማኖት ሀገር፣ የነ ቅድስት ክርስቶስ ሰምራ ሀገር፣ የነ አባ ጊዮርጊስ ዘጋስጫ ሀገር፣ የደጋጎቹ ቅዱሳን ሀገር ዛሬ ቤተ ክርስቲያናችን በባርነት ልትረገጥ አይገባም። ይሄ አመለካከት ያላችሁ ሰዎች ካላችሁ እግዚአብሔር ምን ይላል? እግዚአብሔር ምን ይላል? ሕዝቤን ልቀቅ ይላል። የእግዚአብሔር ሕዝብ ነው። ወንጌል እየተማረ ያደገ ሕዝብ ነው። ዳዊት እየተማረ ያደገ ሕዝብ ነው። ቃለ እግዚአብሔር እየተማረ ያደገ ሕዝብ ነው። ዛሬ ቤተ ክርስቲያን ልትቃጠል ይገባታል እንዴ? ቤተ ክርስቲያን የምታቃጥሉ ጉልበት አለን ገንዘብ አለን ብላችሁ የምትሉ ሰዎች ካላችሁ እግዚአብሔር ሕዝብን ልቀቅ ይላል። እግዚአብሔር ምን ይላል?
ሕዝቤን ልቀቅ።
ተናገሩ። እግዚአብሔር ምን ይላል? ሕዝብን ልቀቅ ይላል። ክርስቲያኖችን እየመረጣችሁ አንገት ላይ ክር ስላለው ብቻ እናርደዋለን የምትሉ እግዚአብሔር ምን ይላል? እግዚአብሔር ምን ይላል? ሕዝብን ልቀቅ ይላል። በቢሮ ክርስቲያን ስለሆኑ ብቻ ስልጣን እንዳያገኙ፣ ቦታ እንዳያገኙ፣ የቤተ ክርስቲያን ዝማሬ ኮምፒውተር ላይ እንዳይገባ እያፋጠጣችሁ ያላችሁ ስልጣናችሁን ተጋር አድርጋችሁ ክርስቲያኖችን ቤተ ክርስቲያንን የምታሳድዱ አካላት እግዚአብሔር ምን ይላል? እግዚአብሔር ምን ይላል? ሕዝብን ልቀቅ ይላል። አለበለዚያ እያመጣ ይመታል፣ በመቅሰፍት ያጠፋል። ዛሬ በኢትዮጵያ አንበጣ መጣ፣ ሕዝብ ያ ሁሉ አንበጣ መጥቶ ሰው ማባረር እስኪያቅተው ድረስ ለምን ሆነ? ቤተ ክርስቲያን ስለተቃጠለች፣ ክርስቲያን ስለታረደ ነው አይደለም? ነው። ክርስቲያኖች ቀሳውስቱ በቤተ መቅደስ እንደ ዘካርያስ ደማቸው እየፈሰሰ የሰው ልጅ ምድርን እየከለለ የኔ ነው እያለ ወደዚያ ወደዚህ እያለ የሚዋክልበት ዘመን አልነበረም። እኛ የመሬት ነን እንጂ መሬት የኛ አይደለችም። እየሰማችሁ ነው። እኛ የማን ነን እንጂ መሬት የኛ አይደለችም። ይህን ታውቃላችሁ። መሬትማ የኛ ብትሆን የምንሸከማት እኛ ነበር። ግን እኛ የመሬት ስለሆን ማን የተሸከመን? ማን የተሸከመ? መሬቷ ተሸክማ ታረራለች። አዳም አፈር ነህና ወደ ምን ትመለሳለህ? እኛ ወደ አፈርነት ወደ ነበርንበት እንመለሳለን። ከዛ ነው የተገኘ ነው። መሬት የኛ አይደለም። በዚህ ሰበብ ቤተ ክርስቲያንን ለማጥፋት ክፋት ተነስቷል። ኢትዮጵያ ውስጥ መጸለይ ይገባል አይገባም? የራሔልን እንባ እግዚአብሔር ሰማ። እንባ ጉልበተኞችን እስራኤላውያን አይደለም የሰማው። እየሰማችሁ ነው። ኃይለኞችን አይደለም፣ የራሔልን እንባ እግዚአብሔር ይሰማል አይሰማም? ዛሬም ቀና እንበልና እንጸልይ። ሀገራችንን ከመከፋፈል ከመበጣበጥ እናድናለን። ቤተ ክርስቲያናችንን ከመቃጠል ክርስቲያኖችንም ከመታረድ እናድናለን። ክርስቲያኖች ሌላ ሀገር ሄደው በአረብ ሀገር ቤተ ክርስቲያን እየሰሩ፣ በእንግሊዝ ሀገር ቤተ ክርስቲያን እየሰሩ፣ ኢትዮጵያ የሃይማኖት ምንጭ ሆና ቤተ ክርስቲያናችን በኢትዮጵያ ውስጥ ሌሎችም በእንግድነት እየተቀበለች የምትኖር የሃይማኖት ምንጭ የሆነችው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በራሷ ሀገር ባሪያ ትሆናለች? በራሷ ሀገር እንግዳ ትሆናለች እንዴ? ትሆናለች? አትሆንም። በፍጹም በፍጹም። እግዚአብሔር ሕዝብን ልቀቅ ይላል። እግዚአብሔር ምን ይላል?
ሕዝቤን ልቀቅ።
እስቲ አንድ ላይ ተናገሩ። እግዚአብሔር ምን ይላል? ሕዝብን ልቀቅ ይላል። ንገሯቸው። በክርስትና ሃይማኖት ብቻ ጭቆና ለማድረስ የሚመጣ ካለ እግዚአብሔር ምን ይላል? አንድ ላይ ተናገሩ። እግዚአብሔር ምን ይላል? ሕዝብን ልቀቅ ይላል። አገዛዝ አትጫኑብን። እኛ የእግዚአብሔር ልጆች ነን። የማን ልጆች ነን? እኛ የማን ልጆች ነን? የእግዚአብሔር ልጆች ነን። ስለዚህ ይህን ልናውቅ፣ ልንረዳ፣ ልንገነዘብ ያስፈልጋል።
ሁሉም ከተለያየ ዓለማት እዚህ ጋር የተሰበሰበው ቤተ ክርስቲያን አለች ብሎ ነው። ምድርማ ሁሉም ቦታ አለች። መሬት ሁሉም ቦታ የለችም አለ። ይሄ የምታዩት ቄስ እዚህ ቦታ የመጣው ቤተ ክርስቲያን አለች ብሎ ነው። ሃይማኖት ለማስፋፋት ነው። ሌላ ዓላማ የለው። ስለዚህ ሰው ሊረዳ ያስፈልገዋል። እግዚአብሔር ግን ጊዜው ሲደርስ ልክ እንደነ ፈርዖን ያጠፋቸዋል፣ አያጠፋቸው? ያጠፋል፣ አያጠፋ? ምልክት ይሰጣል። አንበጣ መጣ፣ እንደገና ደግሞ ኮሮና መጣ። ሰው ሊማር ችሏል? ሊማር ችሏል? በየቦታው ቤተ ክርስቲያን ማቃጠል፣ ደም ማፍሰስ ልክ እንደ ቋሚ ስራቸው አድርገው ቆጠሩ። ቤተ ክርስቲያን እንቅፋት ነች ለዚህ ሀገር አሉ። ይገርማቸዋል። ቤተ ክርስቲያናችን ግን ኢትዮጵያ ኢትዮጵያ ያሰኘችው ቤተ ክርስቲያን ነች። እየሰማችሁ ነው። ኢትዮጵያን ምን ያሰኘችው? ኢትዮጵያ ያሰኘ የትም ቦታ ልትናገሩ ይገባል። በኢትዮጵያ ውስጥ ያለው ብሔር ብሔረሰብ ቋንቋ ኢትዮጵያ ውስጥ እንዲኖር ጠብቃ ያኖረችው ቤተ ክርስቲያን ነች። ኢትዮጵያ የራሷ የሆነ ቋንቋ አላት። ቋንቋዎቿ እያንዳንዳቸው ተጠብቀው እንዲኖሩ ያደረገችው ማነች? እሷ ማነች? እሷ ቤተ ክርስቲያን ነች። ኢትዮጵያ የራሷ የሆነ ፊደል አላት። የራሷ ፊደል እንዲኖራት ያደረገችው ማነች? እሷ ቤተ ክርስቲያን ነች። ኢትዮጵያ የራሷ የሆነ ምን አላት? ቁጥር አላት። የራሷ ቁጥር እንዲኖራት ያደረገችው ማነች? እሷ ቤተ ክርስቲያን እኮ ነች። ይሄን አታውቁም? ኢትዮጵያ የራሷ የሆነ የዘመን አቆጣጠር አላት። ያንን ማን ያደረገችው? ቤተ ክርስቲያን እኮ ነች። እንቁ ልዩ ሆና በዓለማችን ላይ የሚጎበኙ ልዩ የሆኑ ከምድር አልፈው ወደ ሰማይ የሚያደርሱ እነ ቅዱስ ላሊበላ፣ የጣና ገዳማት፣ የነ አክሱም ጽዮን ቤተ ክርስቲያን፣ ሌሎችም ታላላቅ የሆኑ ቦታዎች ተአምራትን የሚያደርጉ ልዩ ህንፃዎች፣ ልዩ ተአምራት በሀገራችን በኢትዮጵያ እንዲኖር ያደረገችው ማነች? እሷ። ይህች ቤተ ክርስቲያን ባርነት አያስፈልጋትም፣ ልትጫንም አያስፈልግም። ወንጌልን ብላ ነው ዝም ያለችው። ሰማያዊን ዓላማ ብላ ነው ዝም ያለችው። ስለዚህ እግዚአብሔር ከኢትዮጵያውያን ላይ ተነሳ ይላል። ሕዝቤን ምን በል ይላል? ሕዝቤን ምን በል ይላል? ልቀቅ ይላል። ስለዚህ በዚህ ልንኖር ያስፈልጋል። እኛ ላይ ያለውን ቀንበር ሁሉ እግዚአብሔር ከላያችን ያንሳልን። ሙሴን አስነስቶ ከራሳቸው ጠባይ በራሳቸው ቤተ መንግስት አስነስቶ ይህችን ቤተ ክርስቲያን ነፃ ሊያወጣት ይችላል። ጸባያቸውን በሚያውቁ ሰዎች የተጀመረውን ክፉ ነገር ሁሉ ያርቅልን፣ በሰላም ሁላችንንም ይጠብቀን። የእግዚአብሔር ቸርነት፣ የድንግል ማርያም ምልጃ፣ የቅዱስ ሚካኤል አማላጅነቱ ጠባቂቱ አይለየን። ስብሐት ለእግዚአብሔር።
የሚጠብቀኝ አይተኛም፣ የሚጠብቀኝ።